በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ወገኖች፣ እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። የእግዚአብሔርን ቃል ነው ይዤ በፊታችሁ ያለሁት። ልክ አጠገባችሁ እንዳለው ያህል አስባችሁ አእምሯችሁን ጊዜያችሁንም ሰብሰብ አድርጋችሁ ይህችን 30 ደቂቃ አብራችሁኝ ብትሆኑ የምታተርፉት ነገር አለ። እሱም የእግዚአብሔርን ቃል ነው። የሕይወት ቃል፣ ብርሃን የሆነ የእግዚአብሔር ቃል፣ እውነት የሆነ የእግዚአብሔር ቃል። የእግዚአብሔር ቃል ወገኖች በብዙ መንገድ ተመስሏል። ያንን ሁሉ ነው የምታተርፉት። አብራችሁኝ ሁኑ። ባለፈው ሳምንት የተመለከትነው ራእይ ምዕራፍ 14 ከቁጥር 1 እስከ 5 ስለነኛ 144 ሺዎች ከምድር ስለተዋጁት በጽዮን ተራራ ከበጉ ጋራ እየዘመሩ ሲሄዱ የነበሩ እነሱ የሚዘምሩትን ማንም ሊዘምር እንደማይቻል አይተን ነበር። እነኚህ 144 ሺህ ሰዎች እነማን እንደሆኑም በደንብ አድርገን አይተናል። ከምዕራፍ 7 ጋር እያነጻጸርን ምዕራፍ 7 ላይ 144 ሺህ ከ12ቱ የእስራኤል ነገድ ስለተዋጁት አይተን ነበረ። እነሱ ከምድር የተዋጁ ናቸው። በምድር ላይ ናቸው ያሉት። በምድር ላይ ነው የታዩት። በመጀመሪያው 3 ዓመት ተኩል ጊዜ ውስጥ የነበሩ ናቸው። እነኚህ 144 ሺዎች በምዕራፍ 14 ላይ የተመለከትናቸው በዘመናት ሁሉ ውስጥ ያሉትን የእግዚአብሔርን ባሪያዎች የሚያመለክት ነው እንጂ በአንድ ወቅት ወይም በአንድ ዘመን የኖሩትን አይደለም። እነኛ ግን እንዳልኳችሁ በ3 ዓመት ተኩል ጊዜ ውስጥ የሚታተሙ ናቸው። እነኚህ ግን በዘመናት ሁሉ በቤተ ክርስቲያን ዘመናት ሁሉ ውስጥ ያሉትን ነው የሚመለከተው። ምክንያቱም ከምድር የተዋጁ ናቸው ይላል። በታላቁ መከራ ዘመን የተዋጁ አይደለም፣ ከምድር የተዋጁ ናቸው። የእነሱም criteria እስራኤላዊ መሆን አይደለም ብያችኋለሁኝ። ከምድር የተዋጁ ናቸው፣ ደናግልት ናቸው፣ በአፋቸው ምንም ውሸት ያልተገኘባቸው ናቸው፣ ንጹሐን ናቸው፣ ነቀፋ የሌለባቸው ናቸው ብሎ ነው ዮሐንስ ስለ እነሱ የገለጸልን ያስረዳን። እሱን ነበር የተመለከትነው። ይሄንንም ዮሐንስ ያየው በመካከል እንደሆነ በራእዮቹ መካከል ያየው ራእይ እንደሆነ ነበር የተመለከትነው። ቀጥለን እዚሁ ምዕራፍ 14 ከቁጥር 6 እስከ 13 ደግሞ ያየውን ራእይ ለየት ያለ ራእይ ደግሞ ከዚህ የተለየ ሌላ ያየውን ራእይ አነብላችኋለሁኝ። በጌታ ስም አብራችሁኝ ሁኑ። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋና ለወገን ሁሉ የሚሰብከውን የዘላለም ወንጌል ይዞ ነበር። በታላቅ ድምፅ እግዚአብሔርን ፍሩ፣ ክብሩንም ስጡት፣ ምክንያቱም የፍርድ ሰዓት ደርሷል። ሰማይና ምድር ባህርንና ውሃውን ምንጮችን ለፈጠረ ስገዱ አለ። ሌላ ሁለተኛ መልአክ ሕዝቦችን ሁሉ የዝሙቷን ቁጣ ወይን ጠጅ እንዲጠጡ ያደረገችው ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለ። ሁለተኛው መልአክ ማለት ነው። ሶስተኛው መልአክ በታላቅ ድምፅ እንዲህ እያለ ተከተላቸው። ማንም ለአውሬው ለምስሉ የሚሰግድ ምልክቱንም በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ነገር ሳይቀየጥበት በቁጣው ጽዋ ውስጥ የተሞላውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክት በበጉ ፊት በእሳት በዲን ይቃጠላል። ስቃያቸውም ጢሱ ከዘላለም እስከ ዘላለም ወደ ላይ ወጣ።
ለአውሬውና ለምስሉ የሚሰግዱ ወይም የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዝ የሚጠብቁና ለኢየሱስ ታማኝ ሆነው በትዕግስት የሚጸኑ ቅዱሳን የሚታወቁትም በዚህ ነው። ከዚያም ከእንግዲህ በጌታ የሚጸኑ ብፁዓን ናቸው ብለህ ጻፍ የሚል ድምፅ ከሰማይ ሰማ። መንፈስም አዎ ስራቸው ስለሚከተላቸው ከድካማቸው ያርፋሉ ሲል ሰምቶ የሰማውን ዮሐንስ ያየውን ጻፈልን ማለት ነው። እዚህ ጋር ዮሐንስ የተመለከታቸው ሶስት መላእክቶች ይመለከታል። የመጀመሪያው መልአክ ቁጥር 6 ላይ እንደምንመለከተው የዘላለም ወንጌል ይዞ ይመለከተዋል ይህን የእግዚአብሔርን መልአክ እና ይህም የእግዚአብሔር መልአክ እግዚአብሔርን ፍሩት፣ ምክንያቱም የፍርድ ሰዓት ደርሷል ብሎ ሲያውጅ ነው ያየው። ወደፊት እንመለከተዋለን። ይህን አዋጅ ከታወጀ በኋላ ምዕራፍ 16 ላይ ስንደርስ የመጨረሻ የእግዚአብሔር መቅሰፍት ይፈሳል። እግዚአብሔርን ፍሩት፣ ባህርንም ምድርንም ሰማይንም ምንጮችንም የፈጠረው እሱን ፍሩ፣ ለእሱ ስገዱለት ብሎ ሲያውጅ ነው ያየው። ይህ መልአክ ዮሐንስ ይመልከተው እንጂ በዚህ በመጨረሻው ዘመን ልክ ዮሐንስ እንዳየው ይህ መልአክ በሰማይ ላይ እየበረረ እንደዚህ ሲያውጅ ይታይ ይሆንን? እርግጠኛ አይደለሁም፣ ግን አይመስለኝም። ነገር ግን እኔ እንደሚመስለኝ ወንጌልን የሚሰብኩትን የሚያግዝ መልአክ ነው ይሄ መልአክ። በዕብራውያን ምዕራፍ 1 ላይ እንደምንመለከተው ወንጌልን ይዘው የሚሄዱትን የሚያግዙ መላእክቶች እንዳሉ ተጽፎልናል። መዳን የሚገባቸውንም የሚያግዙ መላእክቶች እንዳሉ ተጽፎልናል። እንደዛ ይሆናል ብዬ ነው የምገምተው። በተለይ በዚህ ጊዜ ጊዜው መቼ ነው ብትሉ ይሄ በዛ በ3 ዓመት ተኩል ጊዜ ውስጥ የመጀመሪያ 3 ዓመት ተኩል ጊዜ ውስጥ ስለሆነ በእነኛ 3 ዓመት ተኩል ጊዜ ውስጥ ደግሞ እነኛ ሁለት ነቢያት ምዕራፍ 11 ላይ ያየናቸው እነኛ ሁለት ነቢያት ማቅ ለብሰው ለ3 ዓመት ተኩል ትንቢት የሚናገሩትን እነሱንም ጨምሮ እነሱ በሚያደርጉትም የሚሳተፍ እነሱንም የሚያግዝ ይሆናል ብዬ ነው የማስበው። ቃል በቃል ይሄ መልአክ በሰዎች ዓይን የሚታይ የሚናገረውም የሚሰማ አይደለም፣ ግን ስራውን የሚያከናውነው በሰዎች ነው። ከሰዎች ጋር ነው መላእክቶች የሚሰሩት። ብቻቸውን ሰርተው አያውቁም። ከእኛም ጋር ይሰራሉ ባናያቸው። እኔ ብዙ የመላእክት ልምምድ አለኝ። አሁንም ላካፍላችሁ ጊዜ የለኝም። እውነት ነው፣ መላእክቶች ባናያቸውም ያግዙናል፣ ተለይተውን አያውቁም። በተለይ በተለይ በመጨረሻው ዘመን ጌታ ኢየሱስ ክርስቶስ ሊመጣ እንደተቃረበ በእነኚህ በሁለት ነቢያት አማካይነት በዓለም ላይ ሁሉ ወንጌል ይሰበካል። ጥሪው የንስሐ ጥሪ ነው። የሚናገሩትም ትንቢት የጌታ መምጣት እንደቀረበ ነው የሚናገሩት። ትንቢት እየተናገሩ ማቅ መልበሳቸውም የሚያመለክተው መጪው ጊዜ ከባድ እንደሆነ፣ ለሰዎች ሰቆቃ እንደሆነ ለማመልከት ማቅ ለብሰው እነሱ ማቅ ለብሰው በየሀገሩ እየሄዱ ሲሰብኩ የሚታዩ ናቸው። መናፍስቶች አይደሉም። ቃል በቃል የሚታዩ ናቸው። ለዚህ ነው በተገደሉ ጊዜ ሬሳቸው ለ3 ቀን እንዳይቀበር ተከልክሎ የዓለም ሁሉ ሕዝብ ሲያያቸው የነበረ። ስለዚህ ይሄ መልአክ እነሱን የሚያግዝ እንደሆነ አስባለሁ። ይሄን ባስብ ደግሞ አልሳሳትም፣ እርግጠኛ ነኝ። ምክንያቱም ጊዜው አንድ አይነት ጊዜ ስለሆነ ወቅቱ አንድ አይነት ጊዜ ነው። ይሄ መልአክ በዘመናት ሁሉ ውስጥ ያለውን ጊዜ የሚያጠቃልል አይደለም አገልግሎቱ። ጊዜው ቀርቧል እያለ ነው የተናገረው። ንስሐ ግቡ እያለ ነው የተናገረው። ይሄ መልአክ የዘላለም ወንጌል ይዞ የእግዚአብሔርን ፍርድ እያመለከተ ፍርዱ ቀርቧል፣ ፍርዱ በደጅ ነው፣ የእግዚአብሔር ቁጣ በደጅ ነው፣ ንስሐ ግቡ እያለ ነው ሲያውጅ የታየው። ይሄ ደግሞ የሚያመለክተው በመጨረሻው ዘመን ላይ እንደሚያገለግል እንደሚሰራ ነው። በእርግጥ ነው ቅድምም ነግሬያችኋለሁ። በዘመናት ሁሉ ውስጥ ወንጌልን ስንሰብክ አገልጋዮች፣ ከእግዚአብሔር የተላክን አገልጋዮች መላእክቶች ይላኩልናል፣ መላእክቶች ያግዙናል፣ በመከራ ያድኑናል። ይሄ በሐዋርያትም ጊዜ ብቻ የተከናወነ የተፈጸመ፣ በነቢያት ዘመን ብቻ መላእክቶች አብረው ሰርተው ያቆሙ አይደሉም። በዘመናት ሁሉ ውስጥ መላእክቶች አሉ። ይሄኛው ግን ለየት የሚል ነው። ለየት ያለ መልአክ በዛ በ3 ዓመት ተኩል የመጀመሪያው 3 ዓመት ተኩል የሚታይ የሚሰራ የሚያገለግል የተላከ የእግዚአብሔር መልአክ ነው የምላችሁ። ይሄንን እያየ እንደገና ሁለተኛ መልአክ ደግሞ ያያል። ሁለተኛውም መልአክ ምን ብሎ ነው የሚያውጀው? ይሄ ሁለተኛው መልአክ እሱም ወጥቶ ሕዝቡን ሁሉ የዝሙቷን ቁጣ ወይን ጠጅ እንዲጠጡ ያደረገችው ባቢሎን ወደቀች ወደቀች ብሎ ሲያውጅ ደግሞ ይሰማዋል። ይቺ ባቢሎን ማን እንደሆነች ምዕራፍ 17 እና 18 እስከ ምዕራፍ 19 ቁጥር 6 ላይ በዝርዝር እንመለከታለን። ሙሉ ምዕራፍ 17 ሙሉ ምዕራፍ 18 እዚህ ራእይ ውስጥ ስለ እሷ ነው የተነገረው። ሰፊውን ክፍል የያዘ በራእይ መጽሐፍ ስለ እሷ ነው። ማነች እሷ? ስንደርስበት ነው የምናየው። ከወዲሁ ግን የእሷም ውድቀት እንደደረሰ ይሄ የእግዚአብሔር መልአክ ያውጃል። ሲያውጅ ነው የተመለከተ ነው። ባቢሎን ወደቀች ወደቀች እያለ ሲያውጅ ነው። ሕዝቡን ሁሉ ያሳተች የዝሙቷን የወይን ጠጅ ያጠጣች እንዲጠጡ ያደረገች እሷ ወደቀች ወደቀች። ወገኖች ማን እንደሆነች ቃሉ ስንገባ ስናይ ትገረሙ ይሆናል፣ ትደነቁ ይሆናል። ይሄ በቅርብ ደግሞ ይፈጸማል፣ ሩቅ አይደለም። ባቢሎን የምትጋለጥበት ጊዜ ሩቅ አይደለም። በእሷ ላይ እግዚአብሔር ፍርድን የሚገልጽበት ጊዜ ሩቅ አይደለም። በቅዱሳን ደም የሰከረች እቺ ባቢሎን እግዚአብሔር በእሷ ላይ የሚፈርድበት ጊዜ፣ ስለ ቅዱሳን ስለ ሐዋርያትና ነቢያት የሚበቀልበት ጊዜ ሩቅ አይደለም። ዛሬ ላይሰማቸው ይችላል እነማን እንደሆኑ ስንደርስበት ቃሉ ነው የሚገልጻቸው። የፈጸሙትን ነው እኛ አውጥተን የምናሳየው። ስለዚህ እነማን እንደሆኑ በራሳችን የምንደርስበት ስለሆነ እነከሌ ነው ብለን መጠቆምም አያስፈልገንም። ስራቸው የእግዚአብሔር ቃል እዚህ ውስጥ የተናገረውን አውጥተን 1 2 3 ብለን ስናስቀምጥ እነማን እንደሆኑ ታሪክ ነውና ትርጉም አያስፈልገው፣ የምናየው የምንሰማው ስለሆነ። እግዚአብሔር ግን ስለ ቅዱሳኑ በበቀል በቁጣ የሚወርድበት ጊዜ አለ። መዓት የሚያፈስበት ጊዜ አለ። በአመፀኞች ላይ፣ በክፉዎች ላይ፣ በነፍሰ ገዳዮች ላይ እግዚአብሔር የሚፈርድበት ጊዜ አለ። እቺ አመንዝራ ብቻ አይደለም፣ የአመንዝራዎች እናት አንድና ሁለት ሰዎች አይደሉም። አመንዝራ የሆኑ ልጆች አሏት። በእነሱ ላይ ሁሉ ነው እግዚአብሔር ቁጣውን የሚያፈሰው። አሰቃቂ የሆነ ፍርድ ከእግዚአብሔር ይወጣል። እግዚአብሔር ዝም ያለ ይመስለናል፣ ግን እየሰራ ነው። የፍርድ አምላክ የበቀል አምላክ እየሰራ ነው። ጽዋው እስኪሞላ ነው ዝም ያለው እንጂ እግዚአብሔር ቀን አለው። ያለ ቀኑ እኛ ብንቻኮል ምንም ነገር አያደርግም። ለሁሉ ጊዜ እግዚአብሔር አምላክ ወስኗል። ጊዜ ወስኗል። ዛሬ በአሁኑ ጊዜ የመዳን ጊዜ ነው። የሚፈርድበት ጊዜ አለ። ያ የፍርድ ጊዜ ደግሞ የመዳን ቀን አይሆንም።
የፍርድ ቀን ነው የሚሆነው። ወገኖች ሆይ፣ ምናልባት ጌታ ኢየሱስ ክርስቶስን ወስናችሁ ያልተቀበላችሁ፣ በሁለት ልብ እያነከሳችሁ ያላችሁ ዛሬ ነው ጊዜው ለእናንተ ማሰብ ያለባችሁ። ስለ እምነታችሁ፣ ስለ ሕይወታችሁ ቆም ብላችሁ ማሰብ ዛሬ ነው ጊዜው። ወርቃማ ጊዜ እግዚአብሔር አምላክ የሰጣችሁ ይሄ ነው። በኋላ ብትጸጸቱ፣ ብታለቅሱ፣ ብትጮሁ የፍርድ ጊዜ ላይ ምሕረት የለም። ጌታችን ኢየሱስ ክርስቶስ ዛሬ አዳኝ ነው። ፈራጅ ሆኖ የሚመጣበት ቀን አለ። ፈራጅ በሚሆንበት ጊዜ በዛ ቀን ፍርድ ነው የሚያሳየው። የሐዋርያት ሥራ ምዕራፍ 17 ላይ እንዳየነው እግዚአብሔር ሁሉን ነገር ትቶታል አለ እስከ ፍርድ ቀን ድረስ ባዘጋጀው ሰው እጅ በዓለም ላይ ሁሉ ሊፈርድ እግዚአብሔር ቀጠሮ ይዟል። ያቺ ቀጠሮ ፈቀቅ አትልም። ግን በቅርብ እንደሆነ ጊዜው እንደቀረበ ላረጋግጥላችሁ እወዳለሁኝ። ወደ ሶስተኛው መልአክ ልውሰዳችሁ። ሶስተኛው መልአክ ደግሞ የሚያውጀውን አዋጅ ከ9 ጀምሬ አነብላችኋለሁኝ ዮሐንስ ያየውን። ሶስተኛው መልአክ በታላቅ ድምፅ እንዲህ እያለ ተከተላቸው፣ እነኛን ሁለቱም ማለት ነው። ማንም ለአውሬውና ለምስሉ የሚሰግድ ምልክቱንም በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ነገር ሳይቀየጥበት በቁጣው ጽዋ ውስጥ የተሞላውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያሉ። የስቃያቸውም ጢስ ከዘላለም እስከ ዘላለም ወደ ላይ ይወጣል። ለአውሬውና ለምስሉ የሚሰግዱ ወይም የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዝ የሚጠብቁና ለኢየሱስም ታማኝ ሆነው በትዕግስት የሚጸኑ የቅዱሳን እምነት የሚታወቀው በዚህ ነው። ከዚህ በኋላ ያለውን ቃል እናፍቀዋለሁኝ። እንዲህ ይላል፣ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው ብለህ ጻፍ የሚል ድምፅ ሰማሁ። መንፈስም አዎ፣ ስራቸው ስለሚከተላቸው ከድካማቸው ያርፋል። ከዚህ ቢጀምር ደስ ይለኛል። ወደ ላይ ሄዳለሁ። በጌታ ሆነው በጌታ መሆናቸውንም ደግሞ አውቀን እምነታቸውን ጠብቀው በአሁኑ ጊዜ ወደ ጌታ የሚሄዱ ምንኛ የታደሉ ናቸው። እነሱ ምንኛ የታደሉ ናቸው። የእግዚአብሔር ቃል ነው ይሄንን የሚያረጋግጠው። እንኳን መጪው ጊዜ አሁንም መኖር ከብዶናል። እጅግ የሚያስጨንቅ ዘመን ውስጥ ገብተናል። ለእኔ ለግሌ እያንዳንዱ ቀን ጭንቅና ምጥ ሆኖብኛል። የሚያስደስት ዜና አንሰማ። ወደ ቤተ ክርስቲያን ስንሄድ፣ ወደ አገልጋዮች ስንሄድ የሚያስደስት የሚያንጽ ብዙ ነገር አናይም፣ አንሰማም። ወደ ዓለም ስንሄድ፣ ወደ አገር ቤት ስንሄድ፣ ከአገር ውጪ ስንሰማ በዓለም ላይ ሁሉ የምንሰማው የሚያሳዝን ነገር ነው። ነውር ዓለምን እያጥለቀለቀ ነው። ነውር ዓለምን እየበከለ ነው። ዓለማችን በነውር እየተበከለች ነው። በፍጥነት እንደ ጎርፍ ወገኖች ብክለት ዓለምን እያጥለቀለቀ ነው። በአገራችን ተሰምቶ የማይታወቅ በቃልም የማይነገር አገሪቷን እያጥለቀለቀ ነው። የምሰሙት ነገር ነው። ወደዛ መሄድ አይገባኝም። አሁን እንዴት እንደዚህ ሆነ ብትሉ ባለፈውም አካፍያችኋለሁ። እነኚህ ወደ ምድር የተጣሉ መናፍስቶች ይህንን እያደረጉ ነው። ስለዚህ በአሁኑ ጊዜ ወደ ጌታ የሚሄዱ ታዲያ ብፁዓን አይደለም እንዴ? ባለማወቅ ለእነሱ እናለቅስ ይሆናል፣ አለመረዳት ነው። የእግዚአብሔር ቃል ግን እነሱ ብፁዓን ናቸው፣ ምክንያቱም ከድካማቸው ያርፋሉና ይላል። ወደዚህ ወደ መጀመሪያው ሐሳብ ላምጣችሁና ማንም የአውሬውን ምልክት የሚቀበል በግንባሩም ሆነ በእጁ ላይ የሚቀበል ማንም ሰው ቢኖር የእግዚአብሔር ቁጣ ምንም ነገር ሳይቀየጥበት ያርፍበታል፣ ይመጣበታል፣ ይወርድበታል። በእግዚአብሔር እና በመላእክቱ በበጉም ፊት በዲንና በእሳት ይቃጠላሉ፣ እረፍት የላቸውም ነው የሚለው። ይሄ አሁን ጆሮ ያላቸው ሰዎች ይሰማሉ፣ ግን ልብ አይሉ። እንሰብካለን አያስተውሉም። ወገኖች ሆይ ሰው የመጨረሻ ምስኪን ነው። ጥፋት እስኪመጣበት ወጥመድ ውስጥ እስኪገባ ብርቱ ይመስላል። የሰው ብርታት አንደበቱ ላይ ብቻ ነው ያለው። ከእንስሳም በብርታት ያነሰ ነው። የእንስሳት ያህልም እንኳን ብርታት ጽናት የለም። መከራን የሚቋቋም አይደለም። መከራ እስኪመጣበት ግን የፈለገውን ይናገራል፣ ይታበያል፣ የትዕቢትን ነገር ይናገራል። ያ የፍርድ ቀን ግን ሲመጣ እንደዛ አይደለም። ወገኖች ሆይ እባካችሁ በጌታ ፍቅር ላሳስባችሁ፣ ቢያንስ ቢያንስ ዘመዶቻችሁ ወገኖቻችሁ ለማትረፍ መድከም ያለባችሁ ወርቃማ ጊዜ አሁን ነው። ባለፈው ምዕራፍ 13 ላይ በደንብ አድርገን አይተናል። ይሄ አውሬ ምስል አለው፣ ምስል ይወጣለታል። ለዛ ለምስሉ ይሄ ሐሰተኛው ነቢይ እስትንፋስ ይሰጠዋል፣ እንዲናገር ያደርጋል እና ሰዎች ሁሉ ለምስሉ እንዲሰግዱ ለአውሬው እንዲሰግዱ ያስገድዳቸዋል። ያ ብቻ አይደለም፣ እንዳይሸጡና እንዳይለውጡ በግንባራቸው ላይ ምልክቱን ካልተቀበሉ በስተቀር እንዳይሸጡ እንዳይለውጡ ያደርጋል። ይህም 666 ማርኩ እንደሆነ ነግሬያችኋለሁ። ለብዙ ጊዜ ለብዙ ዘመን 666 በቃል ማለት ቃል በቃል የሚገለጽ 666 ነው ወይስ የሚወክለው ነገር አለ እየተባለ ብዙ ሙከራ አሜት ክርክር ሲደረግበት ነበር። እኔ ልንገራችሁ፣ ይሄ 666 ቃል በቃል ነው። አሁን እየሰራ ነው፣ በደንብ እየሰራ ነው። ባለፈውም ነግሬያችኋለሁ ወገኖች፣ ይህን 666 በእጃቸውና በግንባራቸው ላይ የሚቀበሉ ካሉ ምሕረት የሌለው ጨርሶ ምሕረት የሌለው ፍርድ ነው የሚገጥማቸው። በመጽሐፍ ቅዱሳችን ውስጥ ስርየት የሌለው ኃጢአት መንፈስ ቅዱስን መሳደብ፣ የጌታችን የኢየሱስ ክርስቶስን ደም ማቃለል፣ ሶስተኛው ደግሞ የአውሬው ምስል ምልክት 666 መቀበል ነው። ስርየት የሌለው ኃጢአት ቢኖር ይሄ ነው እና ቀንና ሌሊት እረፍት የላቸውም፣ ይሰቃያሉ። ለሰከንድ እንኳን ማረፍ አይችሉም። ለምን ያህል ጊዜ? ለዘላለም፣ እስከ ዘላለም፣ እስከ ዘላለም በእሳት ባህር ተጥለው ይሰቃያሉ። ያቺ 3 ዓመት ተኩል ወገኖች የምታስጨንቅ እንደሆነች ባለፈው ጊዜ ነግሬያችኋለሁ። ቀላል አይደለም። ነገር ግን ያቺን 3 ዓመት ተኩል ያልታገስን ከሆነ፣ ያንም መከራ ካልታገስን፣ ዘለዓለማዊ ስቃይ ያውም እሳት ባህር ተጥሎ ወገኖች ሆይ እንዴት መታገስ ይቻላል? ስለዚህ ወገኖች ሆይ መወሰን ያለባችሁ አሁን ነው። ማሰብ ያለባችሁ አሁን ነው። እየተሰራ ነው። ባለፈውም ነግሬያችኋለሁ። በአሜሪካ፣ በኢሮፕ፣ በካናዳ፣ በኢሮፕ፣ በኤሽያ ይህ 666 በ chips አማካይነት microchips implant እየተደረገ ነው፣ እየተሰጠ ነው። ይሄ science fiction አይደለም። የምታዩት የምትሰሙት ነገር ነው። አላስገደዱም እንጂ ወገኖች ሆይ በፈቃደኝነት ይህን ቺፕስ የሚወስዱ በጣም ብዙዎች ናቸው። Enjoy እያደረግን ነው ነው የሚሉት። ምክንያቱም መኪናቸውንም በሱ ነው የሚከፍቱት፣ ቤታቸውን በሱ ነው የሚከፍቱት። Bank account ሲሄድ credit card መያዝ አያስፈልጋቸውም። ሆስፒታል ሲሄዱ ሌላ ነገር መያዝ አያስፈልጋቸውም። ብዙ ነገር ተቃለለልን ብለው እየተናገሩ እያናፈሱ ነው። ወገኖች እነሱ አንዴ ተቀብለዋል። እኔና እናንተ ግን አልተቀበልንም። ለነገሩ በእጃችንና በግንባራችን implanted አልሆነም እንጂ ባለፈውም ነግሬያችኋለን። Credit card ኣችን ውስጥ ያለው 666 microchips ነው። መታወቂያችን ውስጥ አላቅም፣ ኢትዮጵያ ውስጥ ፓስፖርታችን ውስጥ 666 ነው። እያወቅን ነው። ነገር ግን በእጃችን ላይ በግንባራችን ላይ implant እናድርግ ሲሉ ያን ጊዜ ነው እርምጃ የምንወስደው። ዛሬ ነው አእምሯችንን ማዘጋጀት ያለብን። ዛሬ ነው መወሰን ያለብን። አእምሯችን ዛሬ ካልተዘጋጀ ድንገት የሚመጣ ነገር ወገኖች ያደናግረናል። ከቁጥጥር ውጪ ነው የሚያደርገን ፍርሃት። እንደ ፍርሃት ከባድ የሆነ ነገር የሰውን አእምሮ የሚቆጣጠር እንደ ፍርሃት ከባድ የሆነ ነገር የለም። ፍርሃት ደግሞ ድንገት የሚመጣ ፍርሃት ነው፣ አደገኛ የሆነ ፍርሃት። አስቀድመን የሚመጣውን ነገር ካሰብን፣ አስቀድመን እኛም የምንወስነው ውሳኔ ካለ ሰው እስከ መጨረሻው እስከ ሞት ድረስ ለመጽናት አቅም አለው። ግን አስቀድሞ መወሰን ያስፈልጋል። ምንድን ነው ውሳኔያችሁ? ምን እያሰባችሁ ነው? ቀኑ ቀርቧል፣ ትሰማላችሁ። በየቤተ ክርስቲያኑ ይሰበካል፣ በዓለም ሁሉ እየተሰበከ ነው የጌታ መምጫው በደጅ እንደሆነ፣ ሐሰተኛውም ክርስቶስ በቅርብ ሊገለጽ ነው። ይሄ እውነተኛ ነገር ነው፣ ማስፈራሪያ አይደለም። ንቁ ልቅየው ነው። ጌታ ኢየሱስ ክርስቶስ መውጫውን መንገድ ያሳየናል። ጌታ የተባረከና የተመሰገነ ይሁን። እግዚአብሔር አምላካችን የተባረከ ይሁን። በሚቀጥለው ሳምንት የምንመለከተው አለ። ይህም ስለ መከሩ ጊዜ ነው የምንመለከተው። በጥቂት ጊዜ ውስጥ ጌታ ኢየሱስ ክርስቶስ የራሱን የሚሰበስብበት ጊዜ እንዳለ ቀጥለን የምናየው አለ። እስከዛ ድረስ እግዚአብሔር ከእናንተ ጋር ይሁን። እስቲ አብራችሁ ጸልዩ። እስቲ ልባችሁ ሰበር ይበል። በሐዘን ውስጥ ሆናችሁ፣ በተመስጦ ውስጥ ሆናችሁ አብራችሁኝ ወደ እግዚአብሔር ቅረቡ። እንጸልይ እስቲ። እግዚአብሔር የጊዜ ችግር የለውም። በእምነት ወደ እግዚአብሔር ከቀረብን በደቂቃ ውስጥ ይሰማናል። እግዚአብሔር አምላካችን አባታችን ሆይ እየተናገርከን ልባችን እንዳይደነድን እባክህ መንፈሳችንን አንቃው። የሰሙኝን ሁሉ ለአንተ አሳልፌ ሰጥቻለሁ። እግዚአብሔር አስባቸው። በኢየሱስ ክርስቶስም ተማጸንኩ። ቃልህ ወደ እነሱ ውስጣቸው ገብቶ እንደ እሳት እንዲያቀጣጥላቸው እንዲያነቃቸው እርዳቸው። ጌታ ሆይ እንዳይደነዝዙ እባክህን እኔ እለምንሃለሁ። ስለሰማኝ አመሰግናለሁ። ክብር፣ ምስጋና፣ ውዳሴ፣ ገናናነት ከዘለዓለም እስከ ዘላለም ለስምህ ይሁን፣ አሜን። ጌታ እግዚአብሔር ይባርካችሁ። እንዳልኳችሁ በሚቀጥለው ሳምንት የምንመለከተው ከምዕራፍ 14 ከ14 ጀምሮ ይሆናል። የጌታችን የኢየሱስ ክርስቶስ የመከር ጊዜ መከሩን ሲሰበስብ እናያለን። ተዘጋጁ። ጌታ ከእናንተ ጋር ይሁን። በጌታ ስም እሰናበታችኋለሁ።